ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንመለከተው ፊደላትን እንዴት ቀያይረን መጻፍ እንችላለን፣ ወይም ደግሞ የተለያየ ትርጉም እንዴት በአንድ አይነት ፊደላት ነገር ግን ቦታቸውን በመቀያየር እንዴት የተለያየ ትርጉም ልንሰጣቸው እንችላለን። ስለዚህ በተለያዩ በአንድ አይነት ፊደላት ብዙ ቃላቶችን መጻፍ እንደምንችል በዛሬው ቪዲዮአችን እንመለከታለን። ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ አብራችሁ የተመልከቱ ቆዩ። አሁን በቀጥታ አብረን ነው የምንጽፈው። አብራችሁ ይጻፉ። ቀስ እያልኩ ነው የምጽፍላችሁ ማለት ነው። ሁላችሁም ብቃታችሁን ለማዳበር አማርኛ እንድታነቡ የበኩሌን ድርሻ እየተወጣሁ ነው ያለሁት። እናንተ ደግሞ የበኩላችሁን ድርሻ like፣ comment፣ subscribe እንዲሁም share በማድረግ የበኩላችሁን እንድትወጡ ላለሁኝ። ስለዚህ አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ ስለዚህ ምንድን ነው የሚለው እዚህ ጋር? ፊደላትን ቦታ ቦታ በመቀያየር የተለያዩ ቃላት መመስረት። ፊደላትን በመቀያየር የተለያዩ ቃላት መመስረት። Okay፣ አሁን አንድ ምሳሌ እሰጣችኋለሁ። ከምሳሌው ቀጥሎ ደግሞ ምንድነው የምናደርገው? አብረን ሆነን ቃላቶችን እንሰጣችኋለን፣ አብረን እንሰራለን ማለት ነው። እሺ፣ ምሳሌ አሁን የምንሰራው፣ እሺ፣ ምሳሌ፣ እሺ፣ ምሳሌ ይላል። ምሳሌ፣ okay፣ ምሳሌያችን እንግዲህ ምንድነው የሚለው? ለበሰ፣ ለበሰ፣ ለበሰ። Okay፣ በዚህ ለበሰ በሚለው እንግዲህ ይሄንን ቃሎችን በመቀያየር የተለያዩ እኩል ይሆናል፣ እኩል ይሆናል ለበሰ በሚለው አሁን የተለያዩ ቃላቶችን እንመሰርታለን። ፊደሎች በእነኙ ፊደሎች የተለያዩ ቃላትን እንጽፋለን። ማለት በፊደሎች እንዴት የተለያየ ቃላት መጻፍ እንደምንችል ለማወቅ ወይም ደግሞ የተለያየ ቃሎችን ለመመስረት እንደምንችል ወይም የተለያየ አረፍተ ነገር እንዲሁም ደግሞ ምንባብ መስራት እንደምንችል በደንብ መረዳት አለባችሁ ማለት ነው። እሺ፣ ለበሰ በሚለው ለምሳሌ ለበሰ፣ በሰለ ማለት እንችላለን። በመጀመሪያ አንደኛ ይሄን እናደርጋለን፣ በን እንወስዳለን። በ ከዛ እችን ሁለተኛ እችን እንወስዳለን። ሰ በሰ ከዛ ሶስተኛ እችን ፊደል እንወስድና ለ። ስለዚህ ለበሰ ከሚለው ላይ በሰለ የሚል ሌላ አዲስ ቃል ቦታ በመለዋወጥ ሰራን፣ ቦታ በመቀያየር ሰራን። ስለዚህ ለበሰ፣ በሰለ እንዴት ይወሰድ? አንደኛ በን ወሰድኳት፣ ሁለተኛ ሰን ወሰድኳት፣ በሶስተኛ ደግሞ ለን ወሰድኳት። ስለዚህ በሰለ የሚል ቃል ሰርቻለሁ ማለት ነው። እሺ፣ ሌላ ደግሞ እንስራ። ለበሰ። እሺ፣ በሰለ ብለናል። ከበሰለ ቀጥለን ደግሞ ምን መውሰድ እንችላለን ማለት ነው። ሌላ ምን እንሰራው? ሰለበ፣ ሰለበ። ሰ መጀመሪያ አሁን ደግሞ ወስደው ይቺ የመጀመሪያዋን ላጥፋና አንደኛ ወስደው ሰለበ ማለት አንደኛ ይሄን ሰን ወስዳለሁ። በቀጥታ አሁን እዚህ ጋር ደግሞ ሰ ወስዳለሁ። ሰን ወሰድኩኝ። ሰ ከዛ ሰ ከዛ ሁለተኛ ይሄን ነው ወስደው ለን ወስዳለሁ። ለ በሶስተኛ ደግሞ ይሄን ወስዳለሁ መሀለኛውን ማለት ነው። በ። Okay፣ ሰለበ። ሰለበ ማለት እንግዲህ አብዛኞቻቸው ያው ሰለበ ማለት የሆነ ነገር ነው የሚሰለበው፣ ያው ሰለበ ይባላል ማለት ነው። ስለዚህ አንድ ሰው የጾታዊ መገናኛው ከተቆረጠ ተሰለበ ይባላል። Like ስልብ ማለት ተሰለበ ማለት እንደዛ ነው። ስለዚህ በሰለ፣ ሰለበ እነዚህን ቦታ በመቀያየር እነዚህን ፊደሎች የተለያየ ቃላት መሰረትን ማለት ነው። እሺ፣ በዚህ ምሳሌ መሰረት ሌሎች ቃሎችን አብረን እንስራ። እሺ፣ አንደኛ እንሰራው አሁን አንደኛ ምን ሚል እንሰራለን? ቀለበ፣ ቀለበ። ሁለተኛ ቀነሰ፣ ቀጠነ፣ ቀጠነ፣ ቀጠነ።
ሶስተኛ ማለዳ ማለዳ ማለዳ። አራተኛ ምን ሰጣችኋለሁ? በደለ በደለ። አምስተኛ ደግሞ ልብስ ልብስ ልብስ። Okay፣ አሁን በእነዚህ በየቤታችሁ መስራት አለባችሁ። ነገር ግን ይሄን ቪዲዮ ስትሰሩ ቪዲዮውን pause በማድረግ የራሳችሁን ከሰራችሁ በኋላ ቪዲዮውን ደግሞ play በማለት የተሰሩትን በማየት ማረጋገጥ ትችላላችሁ፣ ወይም ደግሞ ራሳችሁን መፈተሽ ትችላላችሁ ማለት ነው። አሁን በቀጥታ ምንድን ነው የምናደርገው? እነኝን ቦታ በመቀያየር እንስራ። ለምሳሌ ቀለበ የሚለው እስቲ በቀለ ማለት ይቻላል። አንደኛ ይሄን እንወስዳለን፣ በን እንወስዳለን፣ በ ከዛ ሁለተኛ ደግሞ ይችንን ቀን እንወስዳለን፣ ቀ ሶስተኛ ይችን ለን እንወስዳለን፣ ለ። ስለዚህ እዚሁ ላይ በዚሁ ቃል አሁን ቀለበ የሚለውን በቀለ ብለን ሌላ ቃል መሰረትን ማለት ነው። በቀለ ብለን ሌላ ቃል መሰረትን። ሌላም መስራት እንችላለን። እሺ ቀለበ እሺ በቀለ። ሌሎችንም መስራት እንችላለን ቃላት እየወሰድን ማለት ነው። ግን ዛሬ አንዳንድ እንስራባቸው። እሺ ቀጠነ በሚለው ደግሞ ይሄ አሁን ቦታ በመቀያየር ነው የሰራናቸው። እነዚህ እንዳያደናግሯችሁ ላጥፋላችሁ። አሁንም ቀጠነ በሚለው ደግሞ እስቲ ምን እንሰራለን? እስቲ ቀጠነ በሚለው እሺ እኔ ልስራላችሁ። ወደ ኋላ እናነበዋለን። ነ እችን እንወስዳለን። ጠ ቀ ወደ ኋላ ማለት ወደ ኋላ ስናነባይ ደግሞ ነ ጠ ቀ ነጠቀ ነጠቀ ማለት እንችላለን። እዚህ ጋር ደግሞ ማለዳ በሚለው ደግሞ ማለዳ በሚለው ደግሞ አንድ ቃል እንስራ። እሺ ማለዳ ይላል። አሁን ይሄን ስናዟዝረው አሁን ለምሳሌ አንደኛ ይሄን እንውሰድ እስቲ ለን እንውሰድ ለ ከዛ ሁለተኛ ማን እንውሰድ ማ ለማ ከዛ ዳን እንውሰድ በሶስተኛ ይሄን እንውሰድና ዳ አሁን ምን ይላል? ለማዳ ለማዳ ይላል። ስለዚህ አዲስ ቃል መሰረትን ማለት ነው። እሺ በደለ በሚለውስ በደለ በሚለው ደግሞ በተመሳሳይ አሁን በደለ ለምሳሌ እስኪ አንደኛ ደን እንውሰድ ደ ደ ከዛስ ደ ከዛ ለን እንውሰድ ለ ደ ለ አ ሶስተኛ ይሄ ሁለተኛ እንውሰዳለን። ይሄን ሶስተኛ በመውሰድ በ ስለዚህ ደለበ በደለ የሚለው ደለበ የሚል አዲስ ቃል መስርተናል። ለምን ቦታ በመቀያየር ደለበ የሚል ቃል መስርተናል። ልብስ በሚለው እስኪ እንስራ። ልብስ እሺ፣ እነዚህ ይጥፉ ቁጥሮቹ እንዳያደናግሩ ማለት ነው። ልብስ ልብስ በሚለው ደግሞ መጀመሪያ አንደኛ ብን እንውሰድ እስኪ ብ ከዛ ብ ከዛ ይችን ስ እንውሰድ ስ ብስ ከዛ ደግሞ ስ ሁለተኛ ሶስተኛ እችን ልን እንውሰድ። እሺ መልካም። አሁን ልብስ በሚለው ብስል የሚል አረፍተ ነገር ወስደናል ማለት ነው። ብስል ብስል የሚል አረፍተ ነገር ማነው ቃል አረፍተ ነገር አለው ቃል መስርተናል። ሌሎችም መስራት እንችላለን። ለምሳሌ ብስል ሰብል ማለት ራሱ እንችላለን። እቺ ስ ነች ለነገሩ ሰብል አንችልም ስ ስለሆነች ብስል ይላል ማለት። ስለዚህ እነዚህ ቃላቶች ቦታ በመቀያየር የተለያዩ ቃላቶችን መመስረት ችለናል። እናንተም በየቤታችሁ እኔ አንዳንድ ብቻ የሰራው ነው መሰላችሁ ቀሪዎቹን ደግሞ እናንተ እንድትሰሩባቸው ነው እንጂ እንደዚህ ሌላ ሁለት ሶስት መስራት እንችላለን። ግን እናንተ በየቤታችሁ ናችሁ ደግሞ እነኝን ከነኝና ሌላ ተጨማሪ በመስራት የክህሎታችሁን ማዳበር ትችላላችሁ ማለት ነው። አንደኛ የመጻፍ ክህሎታችሁ ይዳብራል። ሁለተኛ ደግሞ የማወቅ ፍላጎታችሁ ደግሞ ይጨምራል። ስለዚህ ሁልጊዜ ቢሆን እንደነኚህ አይነት challenge ኦችን አብረን ብንሰራ የተሻለ ነው ማለት ነው። እሺ፣ ከዚህ ቀጥሎ ደግሞ የምንሰራው ስለ ሞክሸ ፊደላት ነው። ሞክሸ ፊደላትን እንመለከታለን ማለት ነው። ሞክሸ ፊደላት እዚች ጋር ሞክሸ ፊደላትን እንመልከት። እሺ፣ ሞ ክ ሸ ሞክሸ ፊ ደ ፊደላት ሞክሸ ፊደላት። ሞክሸ ፊደል የምንላቸው ለምሳሌ ሀ፣ ሃ፣ ሃ፣ ሃ። Okay፣ እነዚህ አሁን ሶስቶችም ሀ ናቸው። ሶስቶችም ሀ ናቸው። ስለዚህ ይሄ ሀሌታው ሀ ይባላል። ይሄ ሐመሩ ሐ፣ ይሄ ብዙሃኑ ሀ ይባላል። ሌላ ሰ ሰ። እሺ፣ እዚህ ጋር አብረን እያያችሁ ሰ፣ እንዲሁም ደግሞ ይሄኛው ሰ ሰ። ሌሎች አ ናቸው። አ አ፣ ከዛ ይሄኛው ደግሞ አ። ይሄ እንደ ካሬ ነገር ነው። እንደዚህ ነገር ነው። አ ይሄ ሁለቱም አ ናቸው። ይሄም አ ይሄም አ ይባላሉ ማለት ነው። ከዛ በመቀጠል ከአ ቀጥሎ ደግሞ ጸ ጸ፣ እንዲሁም ይችኛዋ ጸ። ስለዚህ እነዚህን ሞክሸ ፊደል እንላቸዋለን ማለት ነው። እሺ፣ ሞክሸ ፊደላት የምንላቸው እነዚህን ነው። Okay፣ አሁን ሀ ሀ ሀ፣ ሰ ሰ፣ አ አ፣ ጸ ጸ ይላሉ ማለት ነው። ስለዚህ እነዚህ ፊደላት በአገልግሎት ስንጽፍ በፈለገን በዚህም ጻፍ ነው፣ በዚህም ጻፍ ነው፣ በዚህም ጻፍ ነው ስናነበው የሚሰጠን ለምሳሌ በዚህ ለምሳሌ ሀገር ብለን ብንጽፍ ሀ ገ ር ሀገር ብለን ብንጽፍ like በዚያ ነው። አሁን በዚህኛው ሀገር ሀ ገር እንዲሁም በዚህኛው ሀ ገር like ሀገር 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 the same as ሁሉም ተመሳሳይ ናቸው። ሀገር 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 ሁሉም ሶስቱ የሚሉት ሀገር ሀገር ነው። ነገር ግን ፊደሉ ግን ይሄኛው ሀሌታው ነው፣ ይሄ ሐመሩ ሐ፣ ይሄኛው ደግሞ ብዙሃኑ ናቸው። Like በድምፅ አንድ አይነት ናቸው ስንል ሀገር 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 የሚለው ሶስቴም ድምፁ አንድ አይነት ነው። ፊደሉ ግን የመጀመሪያ የመጀመሪያ ፊደሎች ይለያያሉ። ስለዚህ ሞክሸ ፊደላት ማለት ተመሳሳይ ድምፅ ያላቸው ነገር ግን የተለያየ ቅርጽ ያላቸው ማለት ነው። ለምሳሌ በአባባል ራሱ አንድ ለምሳሌ ዘይነብ የምትባል ልጅ ብትኖር ሌላኛ የሌላ ሰው ልጅ ደግሞ ዘይነብ ብትባል ሁለቱ ልጆች ሞክሼ ይባላሉ። ስማቸው ተመሳሳይ ስለሆነ ሞክሼ ሞክሼ ሊባባሉ ይችላሉ ማለት ነው። ስለዚህ ሞክሼ ፊደል ማለት ተመሳሳይ ድምፅ ያላቸው ነገር ግን የተለያየ ቅርጽ ያላቸው ማለት ነው። እሺ፣ ስለዚህ ከዚህ በመቀጠል ምንድነው የምንሰራው? ስለ ውስብስብ ፊደላት ነው። ውስብስብ ፊደላትን ደግሞ እንመለከታለን። እነዚህ ሞክሼ ፊደላት ናቸው። ውስብስብ ፊደላት ደግሞ የምንላቸው እንዲሁ እዚሁ ጋር አብረን የምንመለከታቸው ይሆናል። እሺ፣ ውስብስብ ፊደላት ው ስ ብ ስ ብ ስንጽፍ እያያችሁ ውስብስብ ፊ ደ ላ ት ውስብስብ ፊደላት። እንግዲህ ውስብስብ ፊደላት የምንላቸው በቅደም ተከተላቸው ልጻፍላችሁ። ውስብስብ ፊደል የምንላቸው እዚህ ጋር ልጀምርላችሁ። ሏ፣ እሺ፣ ሏ፣ ሟ፣ ሏ፣ ሟ፣ ሷ፣ ሏ፣ ሟ፣ ሷ፣ ሯ፣ ሏ፣ ሟ፣ ሷ፣ ሯ፣ እሺ፣ ሯ፣ ሷ፣ ኖ፣ ሷ፣ ሷ፣ ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ቋ፣ ቋ፣ ቧ፣ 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 ቷ፣ ቷ፣ ቿ፣ ቿ፣ ኗ፣ ኗ፣ ከዛ ኳ፣ ኳ። እንግዲህ በአራተኛ አብዛኛዎች የአራተኛ ፊደሎች የቤተሰቦችን የአራተኛ ፊደል እንጽፍና ከዛ ታች ላይ ሰረዝ ማድረግ ነው። ለምሳሌ እንደዛ ማለት ኳ እንጽፍላችሁ። ለምሳሌ ኋ፣ ኋ የሚባለው ፊደል ለምሳሌ ሀ እንደዚህ አራተኛውን ሀ ጽፋለሁ። ሀ ማለት ይሄ ነው። ከዚያ እዚህ ጋር ሳደርግበት ኋ ሆነ ማለት ነው። ከዛ ዛን እጽፋለሁ የአራተኛ ፊደል። አሁን ይሄ የዘቤት ዛ ነው፣ አራተኛ ፊደል ነው። ከዛ ይሄን ሳደርግበት ዟ ሆነ ማለት ነው። እሺ ከዛ ደግሞ ዧ፣ አሁንም ዣን እጽፋለሁ እንደዚህ ዣን አራተኛውን የዠ ቤት አራተኛውን ዣ ከጻፍኩ በኋላ እንደዚህ ይሄን ሳደርግለት ዧ ይሆናል ማለት ነው። ከዛ ዷ ደግሞ እንደዚህ ዳን እጽፋለሁ። ዳ ይኸው ዳ ነው የደቤት አራተኛውን የጻፍኩት ማለት ነው። ከዛ ይሄን ስናደርግ ዷ ሆኖልናል ማለት ነው። ከዚያ ደግሞ ጓን ለመጻፍ ጓ ይለያል። እንደዚህ ታረጉና ከዛ እች እንደዚህ ታረጉለት የገቤት ሆኖ የገቤት ነው ጓ ይሆናል። ጧን ደግሞ አራተኛ ፊደል እንደዚህ እንጽፋለን። አራተኛዋን ፊደል ማለት ነው። አራተኛዋን ፊደል ከጻፍን በኋላ ይሄን ስናረግለት ጧ ትሆናለች። ጯንም በተመሳሳይ አራተኛ ፊደል ጫን እንጽፋለን። እንደዚህ አድርገን እችን ካረግን በኋላ እንዲህ ስናረጋት ጯ ትሆናለች ማለት ነው። ከዛ ጿን ለመጻፍ ደግሞ መጀመሪያ ጻን እንጽፋለን። እንደዚህ ጻን እንጽፋታለን። አሁን እቺ ጻ ነች። እዚች ጋር እንደዚህ ስናደርግላት ጿ ትሆናለች ማለት ነው። ከዛ ፏን ለመጻፍ በተመሳሳይ ፋን እንጽፋለን። የፈቤት ነች እች ፋ ነች። እዚህ ጋር ስናረግ ፏ ትሆናለች ማለት ነው። ስለዚህ እነኚህ ደግሞ ምን እንላቸዋለን? ውስብስብ ፊደላት። ውስብስብ ፊደላት የምንላቸው በቅደም ተከተላቸው እነኚህ ናቸው። እንግዲህ እንደምትመለከቱት ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ቋ፣ ቧ፣ ቷ፣ ቿ፣ ኗ፣ ኳ፣ ኋ፣ ዟ፣ ዣ፣ ዷ፣ ጓ፣ ጧ፣ ጯ፣ ጳ፣ ፏ። በዚህ መልኩ ውስብስብ ፊደላትን ተመልክተናል ማለት ነው። ስለዚህ በውስብስብ ፊደላት ማለት ደግሞ ሁለት የተለያዩ ፊደሎችን አጣምሮ በአንድ የያዘ ማለት ነው። ለምሳሌ ሁለት የተለያዩ ፊደሎች ማለት ለምሳሌ ብንመለከተው ለምሳሌ እችን ሷን ብንወስድ፣ ለምሳሌ እችን ሷን ብንወስድ እኩል ይሆናል ሱ ሲደመር ዋ እኩል ይሆናል ሷ። አያችሁ ሷ። ስለዚህ ይሄም ሷ ይላል፣ no ሿ ነው ያልኳት። ይሄም ሷ ይላል፣ ይሄም ሷ ይላል። ሁለቱም ሷ ሷ ነው። እዚህ ጋር መደመር ምልክት ናት እቺ ሲደመር ለማለት ነው። ስለዚህ ስለ እነኚህ ፊደሎች ደግሞ በቀጣይ በአሪፍ ሁኔታ አሪፍ ቆንጆ አድርጌ በደንብ አድርጌ አብራራላችኋለሁ። ሁላችሁም በቀጣይ class እንገናኝ። ሁላችሁም ሁልጊዜም የምለቀው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን ተጫኑ። ከዛ ሁልጊዜም በየቀኑ 12 12 ሰዓት ላይ ቪዲዮ ይለቀቃል። ሁልጊዜ የምንለቀው ቪዲዮ ይደርሳችኋል። የ notification ምልክት ሲደርሳችሁ እየከፈታችሁ ማየት ትችላላችሁ ማለት ነው። እንግዲህ ውድ ተማሪዎቻችን እንዲሁም ደግሞ ውድ የቻናላችን ተከታዮች ለቆይታችን በጣም አመሰግናለሁ። የዛሬው class ኣችን ይሄን ይመስላል። በግል ለመማር የምትፈልጉ በሳምንት ለ5 ቀን በቀን ለአንድ ሰዓት ዘወትር ከሰኞ እስከ ሮብ፣ ማነው ከሰኞ እስከ ዓርብ ማለት ነው። ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ እናንተ በፈለጋችሁት ሰዓት በመረጣችሁት ሰዓት ለአንድ ሰዓት ያክል በ Google Meet እንዲሁም ደግሞ በ Zoom application፣ በኢሞ፣ በቴሌግራም እና በዋትሳፕ በኦንላይን ትምህርቶች እንሰጣለን። መማር የምትፈልጉ እዚህ ስልክ እዚህ ስር ላይ ባስቀመጡላችሁ ስልክ ወይም description ላይ በመግባት እንዲሁም ደግሞ መግቢያ ላይ thumbnail ላይ አስቀምጥላችኋለሁ። በመደወል ቀጥታ ትምህርታችሁን መጀመሪያ የምትችሉ መሆኑን በአክብሮት እገልጻለሁ። መልካም ጊዜ።